አልወልሎ በገዲያን አልወልሎ በገዲያ የታለ በላያ በላያን በላያን ያ በላያን አንተ በላያን አንተ በላያን በላየው። በላይ።
ምንድን ነው ደግሞ አንተ ይዘህ የምትመጣው? ምንድን ነው ይዘህ የመጣኸው?
የኤርትራ ካርታ።
አይ ኤርትራ ካርታ እንደዚህ ሆነ እንዴ? ትግራይን ጠቅልሎ ነው?
ምን ይጠቀልላል? ጅራቱን ቆርጠንለት ነው እንጂ ይቺ እንዲህ ጅራት አሰብ በዚህ በኩል እንዲህ ጫፏ እንደ ጅራት ወጣል ነበር።
Okay፣ አሰብን እኛ ወስደናት ነው።
እንዲህ ወስደናት ትላለህ። የኛ እኮ ነው ሲጀምር። ባዳ።
አዎ ማርያምን የኛ ነው፣ የኛ እኮ ነው። የእውነትን እኮ ነው ማርያምን። እዚህ አሁን እኔ ዛሬ በጣም ያበሳጨኝ ታውቃለህ፣ ድል ኤርትራ ምናምን እያሉ ነበር። እንደው ስም ልጥራና ቤታዮ ምናምን የሚባሉ ቁናሳም ደንቆሮ መንጋ መሀይማኖች ድል ኤርትራ እያሉ ነበር። አፄ ሚኒሊክ ደግሞ ዛሬ የአባቱ ልጅ ሚኒሊክ ዛሬም ንጉስ ነው እያሉ ይፖስታሉ። ሚኒሊክ አሁን ዛሬ ተነስቶ ኢትዮጵያ የባህር በር የላትም ሲባል ቢያይ ማለት ነው faint በልቶ አይሞትም በዛው?
አይሞትም።
በእርግጥ አይሞትም፣ ሁለቴ ነው የሚሞተው።
እንዴት ይሞታል? ባህር እንዳይኖራት ትግርኛ ተናጋሪዎችን አሳልፎ ለጣሊያን ከሸጠ በኋላ ነው እንዲህ የሚሞተው።
አልሸጠም። ሚኒሊክ ሸጦ አያውቅም ሀገር።
ስማ፣ ትግራይንም ያልሸጣት እኮ ማርያም ጽዮንን ስላለች ነው። ማርያም ጽዮንን በጣም ይወዳት ነበር ሚኒሊክ። በማርያም አይደራደርም።
ችግሩ እኮ አንተ አሁን ማውራት ትችላለህ፣ ግን ማዳመጥ አትችልም። በነገራችን ላይ ሚኒሊክ ካለፈ በኋላ አፄ ኃይለስላሴ መጥቷል፣ ልጅ ኢያሱ መጥቷል፣ ደርግ መጥቷል። TPLF እስኪመጣ ድረስ ኢትዮጵያ የባህር ወደብ ነበራት። ገባ? እሱ ነው ችግር እንጂ ሚኒሊክ አይደለም የባህር አይ አይደለም አባቴ፣ የኢትዮጵያ የባህር በር ያጣችው በ TPLF ጊዜ እንጂ በሚኒሊክ ጊዜ አይደለም።
አንድ ነገር ልንገርህ በላይ። አንድ ነገር ልንገርህ።
ሁለት ነገርም ንገረኝ፣ ግን እውነት ንገረኝ።
እኮ አዳምጠኛ።
እሺ።
በመጀመሪያ ቤትህን ከፍተክ እኔንም ስለጋበዝከኝ አመሰግናለሁ ልልህ እፈልጋለሁ።
እኔ ቤት ውስጥ ነው የገባው፣ በራስ ቤት ነው የገባኸው።
እንዲህ አንተ ቤት ነው እንጂ ገባሁት።
ቤቴ ከፍቼ ልግባ አላልክም እንዴ?
አልኩ እንዴ?
ምንድን ከፍተን አንተ?
ቆይ ቆይ ቆይ፣ እንዲህ በስመ አብ ማነች ፍቅር?
ጅቦ። ወይኔ ምን ሆነ ነው በላይ የሚሉት ሰው እያለ በህይወት?
አይ የእኔ እናት እንደ አንቺ አይነት ክፍታፎችን ሚኒሊክ ወልዶ።
የበታችነት ስሜት ግን አየኩ አይደል? ዘለክ ሮጠክ
በላይ አይ በላይ የሚባል ስም ይዞ የበታችነት ስም አለው እንዴ?
እንዳንቺ አይነት ክፍታፍ ምኒልክ ወልዶ ምናምን bullshit.
አይደለም። አይ የሚኒሊክ ልጅ የሚል ቅድም ቪዲዮ ለቀሽ አይቼ ነዋ።
ከንፈሯ ግን
እኔ በህይወቴ ሰው ልጅ በቁሙ እንዳንተ የተዋረደ ሰው አይቻልም።
የእውነቴን አይደለም፣ የእውነቴን ነው። የሚኒሊክ ልጅ የሚል ለቀሽ አይደል እንዴ? አንቺ እንዴት እንደ አንቺ አይነት ጋለሞታ ሚኒሊክ ይወልዳል?
አልገባኝም። ምንድን ነው የሚኒሊክ ልጅ ብዬ
አይ የሚኒሊክ ልጅ ምናምን ምናምን እያልሽ ነበር።
ከንፈሯ አያምርም በላይ?
እንደ አንቺ አይነት ጋለሞታ በዛ አፍሽ ራሱ ከፊትሽ የሰፋ ሴት እንደ ሚኒሊክ ይወልዳል? ሚኒሊክ ከወለደ መልኩ ምንም
እግዚአብሔርን ከንፈሯ በጣም ነው የሚያምረው። እናቴም በላይ ያላያትም
አንተ እቺ እኔን የምታመልከኝ ጓደኛዬን እንኳን ካላጋባው እሷ እንኳን እምቢ ካለች እኔን ላጋባህ ምናምን የምትለኝ ሴት እኮ ናት። ዛሬ መታ
ጌታን በጣም ከንፈሯ ያምራል።
አንዴ ዝም ታስብለዋለህ። እኔ ላውራ።
አንቺ እንዴት ታወሪያለሽ? ንጉስ እያለ ባሪያ ያወራል እንዴ?
አንደኛ አንተ ቆሻሻ ነህ፣ ሁለተኛ ቅማላም የደሃ ልጅ ነህ፣ ሶስተኛ ደሃ ነክ፣ ደሃ ወንድ ደሃ ጌታን እኔ እንደዚህ አይነት ቆሻሻ ወንድ አይቼ አላውቅም።
ንጉስ ንጉስ ውጫጭ ደንቆሮ መሀይም ውጪ አህያ።
በኢየሱስ ስም ሰው እንደዚህ በቁሙ እንደው ግን እንደው አዲስ አበባ እንደው የልጅ ዘግዝቆ እኔ $1000 እከፍላለሁ፣ 2000 ላድርገው የልጅ ግረፉት።
ወይ በላይ ሚጣዬ እንዴት ነሽ? የኔ ቆንጆ
ምን ሆኖ ነው?
አምሮብሻል ሚጣዬ፣
ምን ሆኖ ነው?
ቆንጆ ሆነሻል።
ምን ሆኖ ነው? ስማ baby፣ ምን ሆነ ነው ከዚህ ከሰገጤ ጋር? ምን እኮ ፋራ እኮ ነው ጌታ።
በጣም ነው የሚመቸኝ። ተይ እንደዛ አትበይ። በቂ ነው። እኔ በላይ
እኔ ሰው በቁሙ እንደዚህ ሲዋረድ አይቻልም። እኔ እኮ ከፈለገ እኮ እዚህ አምስተርዳም አስመጥቼ stripper አደርገዋለሁ ብከፍለውም ችግር አለ። ሀብታም ነኝ፣ ከፍለዋለሁ።
ትንሽ አይከብድም?
I swear ከፍለዋለሁ። ምን ችግር አለው? Stripper አደርገዋለሁ።
እንደዚህ
Boxer አድርጎ ብረት አዘጋጅቼለት ይጨፍራል።
ብረት ላይ ልታሽከረክሪው?
Yeah, Stripper አደርገዋለሁ አምጥቼ፣ ምክንያቱም ምንም ጥቅም የለውም። ግጥም ገጠመ ገጠመ አልሆነለትም።
አይ
ከጩጮች ጋር መጥቶ አንድ አበባ ሲል በስመ አብ።
ግን እውቀት ያለው ሰው ነው። እግዚአብሔር
ማን እንዴ ግጥም አማርኛ መገጣጠል እውቀት ነው እንዴ? ቤቤተው እንጂ።
ማለት አሉ ከሚባሉ ቲክቶክ ላይ የሚናገሩ ሰዎች እሱ የተሻለ ይመስለኛል። ያዳምጣል፣ ይገጥማል፣ ያወራል ምናምን።
ይሄ ይኸው እስካሁን እንደዚህ አሁን ይሄ እንደው አንድ እኛ የምናውቀው ገጣሚ ምናምን እንደዚህ ስርዓት አለው እንዴ? ይሄ እኮ ቦርኮ እኮ ነው። እንዴት ነው? ምን አስበ ነው?
እችን የኤርትራ ካርታ እንዴት አየሻት? አዲሷ ነች።
ቆራርጣት ነው እንትን አለ።
የኤርትራ ካርታ አዲሷ ነች። የተቆረጠ ነገር የላትም፣ ራሷ ነች። በቃ ጉብ
እንደዚህ ነው ካርታቸው ኤርትራውያኖች።
አዎ፣ እቺ እኮ ነች ትክክለኛዋ ካርታ።
ቀኝ ካርታ ዘፈር ቤት okay።
አታምርም?
እንዴት ዛሬ በዚህ ገባ? Topic ከአሁን ኤርትራውያኖች ናቸው ሰሞኑን።
ሰሞኑን ከኤርትራ ጋር ነው። ምን ይላል መሰለሽ? ቆይ በትግርኛ ትግርኛ አታነቢ። አህመድ አብይ አህመድ ፕሬስ ነው የሚለው። ሀቀኛ ካርታ ኤርትራዊ ይላል እዚህ ጋር፣ ትክክለኛ የኤርትራ ካርታ ነው ይላል። እና ቤቢ ምን ተሰማሽ?
በምኑ ላይ?
በዚች ካርታ ላይ እንደ አማራነት?
አላውቅም እኮ እኔ ስለ እንትን
ስለ
ስለዚህ ካርታ አላውቅም ስለ ኤርትራ ምናምን ብዙ።
ቆይ አንቺ ከኢትዮጵያ ጎን ነሽ ከኤርትራ ጎን? እንዲያጭሩ እንደ ጥያቄ።
ሲጀመር ጦርነት እኮ የለም፣ አይወጉም እኮ፣ ምን አስበህ ነው?
ጌታን ይዋጋሉ እናሲስ።
ታሲ አይወጉም።
እናቴን ይዋጋሉ።
እና ሲዝ አይዋጉም።
አንቺ አብይ አህመድ የተረገመ
አይዋጉም።
እናቴን ይዋጋሉ። እግዚአብሔር
ከተዋጉ እኔ በብር እናሲስ ቤቤ።
በፈለግሽው እናሲስ።
I swear በ1,000 ብር እናሲስ፣ like በ1,000 ዶላር እናሲስ።
ይህ $1,000 ትላለች። እኔ
እና አይዋጉም።
በ10,000።
እሺ በ10,000 እናሲስ።
ሚጣ እግዚአብሔርን ጦርነቱ በተጀመረ በማግስቱ እሰጥሃለሁ በይ። በማርያም ማይ።
የእውነት እሰጥሃለሁ። I swear።
No፣ የእውነት አይደለም፣ ማርያምን ብለሽ።
እንዴት ማርያም?
ጦርነቱ በተነሳ በማግስቱ ብርህን ካልሰጠው።
ጦርነቱ እሺ በ5,000 እናድርገው። 10,000 ነው።
No በ10,000፣ በ10,000።
በ5,000።
ግን ምለሽ ነው።
በ5,000 ልማል።
ከልብሽ ምለሽ፣ በምታምኙ ፈጣሪ ምለሽ ነው ግን።
እሺ አንተስ ምን ትሰጠኛለህ ካልተዋጉ?
ጦርነቱ ቀርቶ ሰላም ካወረዱ እናቴን 10,000 ዶላርን ያስገባልሻል።
ስንት?
እምወዳት እናቴ $10,000 በምወዳት እናቴ ምልልሻል።
Okay እሺ፣ እኔም በእናቴ ልማል።
አዎ በእናትሽም በእግዚአብሔርም እርግጠኛ ስለሆንኩ እኮ ነው። እኔ ደብረ ጽዮን ጋርም ተደዋውያለሁ፣ ጌችም ጋር እርግጠኛ እግዚአብሔር።
አይዋጉም፣ ማርያምን አይዋጉም። እሺ በማርያም ለማለት።
እኮ አንቺ ጦርነቱ በጀመረ በማግስቱ $10,000 ታስገቢልኛለሽ?
5,000፣ 10,000 በዛ።
አልበዛም።
5,000፣ 5,000 አዎ።
ጅቦ ስልባቦት ልበላ እኮ እናቴን ይዋጋሉ። አብይ አህመድ አፋር ላይ ያስጠጋው ጦር ጦር ነው እንዴ?
የት ነው ያስጠጋው? በአፋር ብቻ ነው እንደ ኤርትራ የምትዋሰነው?
በትግራይ በኩል ያለው አሁን ጦርነት አይከፍቱም። አሁን በዛ በኩል።
ውጊያው በአፋር ነው።
በአፋር በኩል ቀውጢ ጦርነት ቀውጢ። ግን ሳምንት አይፈጅበትም አብይ አህመድ አሰብን ለመቆጣጠር። ከዛ ቁጭ ብሎ ነው የሚያዳክማቸው እዛው አሰብ ላይ በቃ። ከዛ ወደ አስመራ ምናምን አይቀጥልም።
አሰብ ምኑ ጋር ነው ያለው ቤቤ?
በአፋር በኩል ነው አሰብ።
በአፋር በኩል ነው አሰብ ያለው። እስኪ ማየት ነው። ይነሳል ብዬ አላስብም። No war no peace ይሆናል ብዬ ነው የማስበው።
ይህ no war የሚባል ነገር እኔ እንዲህ ጭንቅላት ግን አላችሁ እናንተ ግን no war የምትሉ ሰዎች
እኮ no war no peace ሆነው ነው የሚቀጥሉት።
አዳምጪኝ፣ አዳምጪኝ። እኔ no war የምትሉ አንዳንድ ቀውሶች እስቲ አዳምጪ።
በሴራ።
ቆይ አንድ ደግሞ ጊሽጣ ራስ አለ የኦሮሞ አክቲቪስት no war እያለ የሚዞር። ይህ እንዲህ ጭንቅላታችሁ ዓለም የምታመርተው መሳሪያ እ? ለሰርግ ቀን የምትተኩሱት ነው። ዓለም ያንን ሁሉ የመሳሪያ ፋብሪካ የገነባችሁ እናንተ ልታሟሙቅበት ነው እ? ርችት አረጋችሁት። ይሄ እኮ መገዳደያ እኮ ጦርነት እዚች ዓለም ላይ ፍጹም ሊቋረጥ የማይችል ቢዝነስ ነው።
እንዴት ነው ነዋር ብሎ አንድ ሰው ይስቅባችኋል። Babe፣ የሚመረተው መሳሪያ መሳሪያ መሰለሽ እንዴ? ይሄ ሁሉ አዳዲስ ጀቶች፣ ይሄ ሁሉ መድፍ፣ ታንክ፣ ይሄ ሁሉ ቀላ የሚመረተው እኮ ለጦርነት እኮ ነው፣ ለሰርግ እኮ አይደለም baby። ጦርነት እኮ ግድ ይላል።
እነ ደብረ ጽዮን ይዋጋሉ።
ምን ሆነሽ ነው? እኛ አሁን ከጌች ጋር ውጊያ ቀረሽ ንግግር እያደረግን አይደል እንዴ?
እኮ እነ ደብረ ጽዮን ይዘምታሉ።
No, እኛ እርስ በርሳችን ነው የምንዋጋው።
ቴዴፍ ይዘምታል።
ምን አልጨረስንም ማለት የምንዋጋው ሳይሆን ንግግር አለብን፣ ጭቅጭቅ፣ ስድድብ አለብን ከነ ደብረ ጽዮን ጋር ከነ ጌታቸው ጋር ምናምን። እነሱ ሲዋጉ እኛ እንሰዳደባለን።
ከዛስ እርስ በርስ እዛው ልትዋጉ?
No፣ መዋጋት አይደለም፣ ስድድብ። እኛ ምን መሰዳደብ ነው። ደብረ ጽዮን ጌታቸውን ይሰድባል፣ ጌታቸው ደግሞ ደብረ ጽዮንን ይሰድባል። እኛ ጦርነቱ እስኪያልቅ እርስ በርስ እንሰዳደባለን። በትግራይ ቲቪ ማለት ነው። በየተራ።
በትግራይ ቲቪ የምትሰዳደቡት? አይ ስድድብ ነው።
My love ጌታ ነው። በትግራይ ቲቪ ነው የምንሰዳደብ።
እኮ ስድድብማ አይጎዳም። No፣ ጦርነቱ ላይ ይሳተፋሉ ቴዴፍ?
አሁን ይኸው፣ እኔ ደብረ ጽዮንንም ጌችንም ወንጆሪኖንም ጌታቸውንም አግኝቻቸው ነበር። መሳሪያ ለመሸጥ ዝግጁ ነን። መሳሪያ አቅርቡት፣ ለዚህም ለዛም ቀድሞ ለመጣ ደግሞ ቦታ መጠቆም፣ ቀድሞ የአብይ አህመድ ወታደር ከመጣ ቦታ እንጠቁማለን። በዚህ አድርገህ ቀድሞ የኤርትራ ወታደር ከመጣ በዚህ ሂደህ በዚህ ገብተህ እዚህ ምናምን ብለን እንጠቁማለን።
ሜዳውስ መሬቱ በማን ነው የሚዋጉት? ማን መሬት ነው?
በታች በአፋር በኩል በታች።
ያው at the end of the day በአማራው መሬት ነው ማለት ነው።
አፋር በኩል የአማራ መሬት ነው እንዲ አንቺ ደግሞ?
ያው መግባታቸው አይቀርም ኤርትራኖች።
በየት ነው የሚገቡት? በአፋር በኩል በታች።
Okay።
በአብይ አህመድ ወደ ትግራይ እገባለሁ ካለ ውጊያውን ወደ ወሎ እንወስደዋለን።
Okay፣ we'll see። ባካ አይዋጉም።
እንጂ ትግራይ ላይ
ተፈራርተው ሴራ ነው የሚሰራሩት።
ይዋጋሉ፣ እናቴን ይዋጋሉ።
ሴራ ወይ እሱ የሆነ ተቃዋሚን ይረዳል ምናምን ምናምን ያሰለጥንበታል።
አብይ አህመድ አዳምጪ፣
ወይም ብርጌድና አህመድን ይረዳል። በቃ እንደዛ ነው የሚኖሩት።
አብይ አህመድ አሰብ ይገባል፣ አሰብ ይገባል።
ኧረ ተው፣ ኢሳያስ እኮ በጣም smart ሰው ነው።
ማነው smart ያደረገው? አንቺ ደግሞ ይሄ ሽማግሌ ሰውዬ እንዴት ነው smart የሚሆነው? ኬፍ
ፖለቲካውን ያውቀዋል። ይሄ የ East Africa ውን ፖለቲካ ያውቀዋል። Believe me።
አንዴ እኔ የአማራ አክቲቪስቶች የምታናዱኝ እዚህ ጋር።
እኔ አክቲቪስት አይደለሁም። ምን አባክ እኔ አክቲቪስት ነኝ እንዴ?
እንዴት ነው አሁን ኢሳያስ አፈወርቂ smart ነው?
ያ የምልህ ሰውየው ረጅም ዓመት ፖለቲካ ላይ ስንት ዓመቱ እስኪ አስበው። ከእሱ ጋር የነበሩ ሰዎች እኮ አልቋል አይደል? እነ ጻድቃን ነው የቀሩት እና ማን ነው የቀረው?
አህመድን አላየሽውም እንዴ? ሸለመጥማጥ ግልብጥ ሽጥልቅጥ እያደረገ እዚህ ስቲው እዛ እዚህ ዝግብግብ እያደረገ እንዳት ያምንሻል እንዴ ፍቅሬ ማሬ።
No, እንትን ነው የሚመስለኝ እኔ። አይዋጉም፣ ዝም ብለው ዛቻ ነው እየተዛዛቱ እንጂ
ጌታን ይዋጋሉ፣ ጌታን ይዋጋሉ።
አንተ የማን ደጋፊ ነው የምትሆነው የዛኔ?
እኔ ሁለቱም ደጋፊ አይደለሁም። እኔ መሳሪያ አቅራቢ ነኝ።
እኔ ደግሞ ባንዲራ ሻጭ ሆናለሁ የዛኔ።
አማራማ ከኤርትራ ጎን ነው።
ባንዲራ ሸጣለሁ የዛኔ እኔ።
አትዋሽ፣ አማራ ነሽ፣ ከእንትን ጎን ነሽ፣ ከኤርትራ ጎን።
ለምንድን ነው የምሆነው? እኔ ባንዲራ ነው የምሸጠው።
ለምን ትፈሪያለሽ? ቆይ አንቺ ከአማራ አማራ አይደለሽ? ከኤርትራ ጎን አይደለሽ?
ባንዲራ ነው የምሸጠው አልኩህ እኮ ነፍሴ።
እንዴ አንቺ የኤርትራ ወገናቸው አይደል? አንድ አይደል?
እኮ ባንዲራ ሸጣለሁ የዛኔ ባንዲራ ሸጣለሁ።
ለምን ከአማራ ጎን ከኤርትራ ጎን?
ትርፋማ ለመሆን ነው።
አንቺ ብዙ የአማራ አክቲቪስቶች ከኤርትራ ጎን ነን ሲሉ አልነበር እንዴ? አንቺ ምን ሆነሽ?
አንተ ይኸውልህማ አንተ እንትን ነው የምትለው አይደል? አንተ ምንድን ነው ስሙ? አንተ መሳሪያ ሻጭ ነህ አይደል? አንተ መሳሪያ ስሸጥ እኔ ባንዲራ ሸጣለሁ።
No፣ ብዙ የአማራ አክቲቪስቶች ከኤርትራ ጎን ነን እያሉ አይደል? አንቺ ለምን ፈራሽ?
ማን ማን ነው ያለው? አልሰማኋቸውም። መቼ ነው ያሉት?
ከነ
ማን ማን ነው ያለው? ማን ማን ነው ያለው? የእንትን ደጋፊ ነን አሉ።
ስም እኔማ ከማን ልጥራልሽ? እኔ ሁሉም እንዳለ የአማራ ልጆች እስቲ ጻፉ፣ አንዳንድ ቁጥር ጻፉ።
ማን?
ቆይ ቆይ፣
ፖለቲከኛ ጥራልኝ። ማን?
አማራ ክልል ፖለቲከኛ አለ እንዴ? ማን ነው የአማራ ክልል ፖለቲከኛ?
እኮ ፖለቲከኞች አልከኝ። ማን አልኩህ? ፖለቲከኞች
እንዳለ ቲክቶክ ተጠቃሚ እንዳለ።
ቲክቶክ ተጠቃሚ እንዳለ እንዴ? እኔ የት ሄጄ ነው ቲክቶክ ላይ አለው እኮ።
በተለይ ሚኪ የሚባለውን ታውቂዋለሽ? ሚኪ ኤርትራዊ፣ እሱ ቤት ገብተው በቃ ከጎናችሁ ነን እኛ፣ አንዲትም አማራ ተላይ እስከታች ተነጋግረንበት የመጣ ነው ጉዳይ ነው፣ ከኤርትራ ጎን ነን ምናምን ሲሉ ነበር።
አይ no war, no peace ነው። አይዋጉም በቃ።
አንቺ war ትላለች።
እኔ ቢጀምሩ ደስ ይለኛል፣ ማየት እፈልጋለሁ አቅማቸውን ሲለካኩ ሲፈታተሹ።
ከማን ጎን ነሽ ማማዬ?
እኔ ዛኔ እንትን ነው የምሸጠው እኮ አልኩ ነፍሴ። ዛኔ ምንድን ባንዲራ እሸጣለሁ። የኤርትራና የኢትዮጵያን ባንዲራ ይዤ እሸጣለሁ። አለቀ።
አይ ክዴሻል ማለት ነው። አንቺ ኤርትራን ክዴሻል።
እም? የሁለቱንም ባንዲራ ይዤ እንትን እላለሁ፣ እሸጣለሁ። ምን ችግር አለ?
ሚጣ ካዴች፣ ሻቢያዎችን ካዴች፣
እ?
ሻቢያን ካድሽ። ሚጣ record እያረገሽ ነው። እሷ ቤት ሄደሽ አጽፊም አንቺ ደነዝ አማሪቱ።
ስማ እንደ ኤርትራ እኮ ሀገር ነች baby።
ማን ያረጋት ሀገር?
እንዴ እና ኤርትራ ሀገር አለች እንዴ? ሉዓላዊት ሀገር እኮ ነች። ጎረቤት ሀገር አለች እንዴ? እና ምንድን ነች?
ማን ያረጋት ሀገር?
እና ምንድን ነች? እሰይ እና ምንድን ነች? ክልል ነች። እናንተ እኮ ጨዋታችሁ እኮ አይጠገብም እኮ አበሾች። እና ክልል ነች ኤርትራ።
እስካሁን አታውቂም ፎንቃይ?
አታስቀኝ።
እስቲ እግዚአብሔር እኔን አላውቅም በስ
ኤርትራ ሀገር ነች፣ ሉዓላዊት ሀገር።
ሉዓላዊት ሀገር ብትሆን ነው ከክልሎች ጋር አብራ ተቀላቅላ ትግራይን ስትዋጋ የነበረው። ተይ እንጂ babe።
አብይ አህመድ ጋር ነው የተቀላቀለችው እንጂ ከክልሎች ጋር አልተቀላቀለች።
ክልሎች ጋር አማራ
የፌዴራል መንግስቱ ጥሪ አቅርቦላት ነው የገባችው።
No እንደ እናንተ
ዩ እና ምን አማራ ክልል እና ሌላው ክልል
አማራ ክልል፣ አፋር ክልል፣ ኦሮሚያ ክልል፣ ኤርትራ ክልል ምናምን ተሰብስቦ አይደል እንዲህ ትግራይን ሲወጉ የነበረ?
No, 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 no፣ እንዴ ማትሾድ የአብይ አህመድ ነው እንትን ያለው፣ like government ኡ ነው የጠራው፣ ጥሪ ያቀረበለት አግዘኝ ብሎ።
እና No፣ እንደ ክልል ነው አንድ ላይ የተሳተፉት። አንቺ ደግሞ ፖለቲካ ታበላሽ አታውቂም። በቃ እኔ መስለኝ ነበር።
No, it's not። እንዴ reality ውን ነው የነገርኩህ። ተው እንጂ።
እሺ ቆይ አሁን በአማራው ክልል ጦርነት ሁሉም ብሔር ብሔረሰቦች እንደተሳተፉ ታውቂያለሽ አታውቂም?
በየትኛው በአማራ ክልል አሁን የሚደረገው ጦርነት?
አዎ፣ አማራ ክልል ላይ የሚደረገው ጦርነት እኮ ሁሉም ብሔር ብሔረሰቦች እኮ ተሳትፎበታል እኮ።
እኮ መከላከያ ነው እኮ፣ መከላከያ ነው።
አታውቂም? ብሔር ብሔረሰቦች።
How ንገረኝ። መከላከያ ነው ወይ ልዩ ኃይል ነው የሚሳተፈው? So እሱ የተለያየ ብሔር ብሔረሰብ ውጤት ነው።
የሁሉም ክልሎች መሪ በአማራ ክልል ላይ ጦርነቱን ደግፈው ወጥተዋል። ታውቂያለሽ ይሄንን?
Of course እሱንማ አውቃለሁ።
የትግራይ ግን አልወጣም። ታውቂያለሽ ይሄንን?
እንዴት?
እንዴ አያገባኝም እኛ የራሳችንን ህዝብ አንወጋም ኢትዮጵያ ውስጥ ምናምን ብሎ እኮ እምቢ አሉ።
No.
እንዴት?
No, ተው እንጂ።
እናቴ ሁሉም ክልል እሺ ሲሉ የትግራይ ክልል ብቻ no ያለው አልሰማሽም?
No.
ይሄንን?
እኔ ትግራይ ነው ሲል አልሰማውም፣ ግን የመከላከያ ያው ኢትዮጵያዊ ስለ ምን የኢትዮጵያ መከላከያ
እና ያው ብሔር ብሔረሰብ የክልል መሪዎች ጠቅላላ ተሰብስበው በአማራ ክልል ላይ ጦርነቱን ሲወስኑና እንትን ሲሉ ትግራይ
እኮ ፓርላማ ላይ ነው። ምንድነው TPLF ፓርላማ ላይ የለማ።
እምቢ አለ። No እምቢ አለ እንጂ እንዴ!
ስለሌለ ነው የላችሁማ ፓርላማ ላይ።
ምንድን ነው ፓርላማ ላይ? ክልሎች እኮ ናቸው ተጠርተው እኮ ነው፣ እንደ ክልል እኮ ነው።
ማለት No, come on፣ ምንድነው የምታወራው? ፓርላማ ላይ ጦርነት ሲያውጅ አንድ ደጉ ብቻ
የክልል መሪዎች አዳምጪ መጀመሪያ በእናትሽ። ፓርላማ ፓርላማ ትላለች። የክልል መሪዎች ተሰብስበው በአማራ ክልል ላይ ጦርነቱን ሲያጸድቁ የትግራይ ክልል እምቢ አለ። No፣ እነ ደብረ ጽዮን ምናምን no በፍጹም አሉ። ታውቂያለሽ ይሄንን?
አይ እኔ አልሰማሁም እንዳሉ።
በቃ ይሽ አማራ ስለሆንሽ አይዋጥልሽ። ጥሩ
No አይ አለመዋጥ ሳይሆን ጌች እንትን አይደል እንዴ፣ ብልጽግና አይደል እንዴ?
ግን እውነት አንዳንዴም በእናንተ እኮ አይፈረድም። TPLF 30 ዓመት ሙሉ የአማራን ሕዝብ ቁም ስቅሉን አሳይቶ ገሎ ጨፍጭፎ አንቺ እንደ TPLF እኮ በአማራ ላይ ያደረገው ብዙ ነገር እኮ ነው። አማራ እኮ አሁን እኮ ነው እፎይ ብሎ መኖር የጀመረው አይደል baby?
Mood ይዛላ በጣም እኮ mood ይዛለ እመቤቴ። እንዳንተ mood የሚይዝ ሰው የለም እዚህ ምድር ላይ።
እግዚአብሔርን 30 ዓመት ሙሉ አማራ ክልል TPLF ቁም ስቅሉን ሲያሳየው ሲገለው ሲጨፈጭፈው የነበረ ህዝብ አሁን አይደል እንዴ እፎይ ብሎ መኖር የጀመረው baby? አሁን አይደል እንዴ ፀሐዩ ብርቅ ያለለት አማራ?
አሁን በአንተ ቤት ቅኔ መናገርህ ነው።
የምን ቅኔ ነው? አልዋጣልሻ።
ፀሐይ የሚወጣለት በድሮን እየተደበደበ አይደል እንደ ህዝቡ?
ምን አባቴ ላድርግ?
ምንድን ነው?
TPLF አልተሳተፈም ስልሽ አልዋጣልሽ። እውነትሽን ነው አልኩኝ።
አልተሳተፍም።
TPLF 30 ዓመት ሙሉ አማራ ሲጨፈጭፍ
እኮ ከእንትን ስለወጣ ነው። Hello, listen.
ቆይ ቆይ፣ TPLF አይደል እንዴ 30 ዓመት ሙሉ አማራን ሲጨፈጭፈው የነበረው፣ ሲገለው፣
ሁሉም ኢህአዲግ የሚባለው ነው ተጠያቂ።
ዘር ማጥፊያ ዘር ምንድን ነበር የሚባለው?
ሁሉም
Genocide ሲያደርግበት የነበረው አሁን አይደል የተሻለው?
ሁሉም ከእንትን ጀምሮ፣ ከብአዴን ጀምሮ፣ ብአዴን አማራ አይደል እንዴ?
No፣ አሁን ነው አማራ ፀሐይ ይወጣለት እንጂ በፊት በ TPLF ጊዜማ
ሁሉም ምንም አሁን አሽሙር እረፍ baby። ምንም ምን ፀሐይ ወጣለት?
ጌታን
ይሄ ምን አባቱ ምን ፀሐይ ወጣለት?
TPLF ጨፍጫፊ አይደለ?
አሁን
ጨፍጫፊ አይደለ TPLF የታበ
ሁሉም ናቸው እኮ፣ ሁሉም ኢትዮጵያ ውስጥ ለ40 ዓመት አማራ፣ ለ40 ለ50 ዓመት አማራውን ከደርግ ጊዜ ጀምረው ጨቁነውታል። ግስት ጨቋኝ ብለው ስለሚያስቡ ይገሉት ነበር፣ ያሳድዱት ነበር።
ሁለቱም ትግሬዎች አንድ ናቸው ይልሻል። ኤርትራ
ከእንትን ጀምሮ ከመንግስቱ ጀምሮ፣ ከዛ ከደርግ ጊዜ ጀምሮ እስካሁን እየተገደለ ነው የህዝብ ዛሴት።
አንተ ነጭ ግን እኮ የአማራ ቁጥር እየጨመረ እኮ ነው baby። 70 ሚሊዮን አማራ እኮ ነው ያለ።
ያው እንደ አሸዋ ብዙ ተብሎ ብዙ ተባዙ ተብሎ ተፈጥሮ ነው እኮ፣ ብዙ ተብሎ ነው፣ ከፈጣሪ ነው። እንደ አሸዋ ብዙ ተብሎ በቃ ይበዛል ህዝብ። እንደውም ዝም ብሎ መውለድ ነው ያለበት አማራ ማቆም ያለ
Babe፣ ቴዎድሮስ አድህኖምን ታውቂዋለሽ?
ያ አውቀዋለሁ።
ይሄ አማራ ክልል እንዳለ መርፌ ሲወጋቸው የነበረው አማራን መሀን ያደረገው ሰውዬ።
በጣም mood ትይዛለህ እኮ ቅዱስ
ምን ነው? ቆይ እንደዛ ሲባል ሰምተሻል?
Of course, I mean, no፣ ግን honestly speaking በፓርላማ በወያኔ ጊዜ ማለት ነው፣ በፓርላማ አንድ ነጥብ ምናምን አማራ የት እንደገባ አናውቅም የሚል አለ እኮ፣ ቪዲዮ evidence አለ። ይሄን አትዋሽ። እውነቴን ነው። I swear አንድ ነጥብ ምናምን ሚሊዮን የት እንደገቡ አይታወቅም ህዝቡ።
አሁንስ? አሁን ግን አሉ።
አይ አሁንም the same እኮ ነው፣ ጦርነት አይደል እንዲ ያለው።
እነዛ የጠፉ አማራዎች በአሁኑ አብይ አህመድ ፈልጎ አግኝቷቸዋል የሚባሉ ጌታን ጌታን ተገኝተዋል።
ኧረ እባክህ ተው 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 ተው፣ መች ነው?
ወያኔ ደብቋቸው ተገኝተዋል የሚባል ወሬ ሰምተናል።
ኧረ በእናትህ።
የሆነ ትልቅ መካዘን ውስጥ ነው የደበቃቸው አሉ።
ህፃን እኮ አይደለንም።
ወያኔ። አዳምጪኝ አንቺ ደግሞ አዳሚ።
ከህፃን ጋር የምታወራ መሰለህ እንዴ? ነው ድሮ እኮ ነው በመለስ ዜናዊ እያለ።
2 ሚሊዮን ነው ይልሻል። 2,500,000 ነው ይልሻል እዚህ ጋር።
I don't think፣ እኔ እንጃ አላውቅም። አንድ ነጥብ ምናምን ነው የሰማሁት። የሆነ ቪዲዮ አሳይተውኛል ነበረ። ዝም ብለሽ እኔ ላይ mood ማ አይዝም። ለምን የሚይዘው? ረመዳን እኮ ደረሰ። መቼ ነው የሚጀምረው? ዛሬ? ነገ?
እየጾምን አይደል እንዴ? እኔ ውድ
ነገ ነው የሚገባው።
ገባ እኮ።
እሱ
ስሚ ማሬዋ፣
ወይ my dear።
ይህንን ነገር አላመንሽበትም የኔ ፍቅር።
ኤርትራ ግን ካርታው አንሷል። እንደዚህ አይመስለኝም ነበር።
እባክሽ ሲበዛባት እኔ
እኔ ግን ኤርትራ ማየት ፈልጋለሁ ታውቃለህ። ባየው ሀገሩን ደስ ይለኛል ብሄድ።
ምን ታያለሽ? አፈር አፈር
ዳህላክ የሚባለውን ቦታ፣ መሰዋ ምናምን የሚባለው ቦታ ባይ።
ምን አለ ብለሽ መቀሌ፣ አክሱም ምናምን አይሻልሽ? ታሪካዊ ሀገር።
እሱንማ ማየት መች ይቀራል።
እዛ ሄደሽ አቧራ ከምትቅሚ
ሀገር አይደል እንደ ኢትዮጵያ ስገባ የዋለሁ። No, እንትኑ ነው እንጂ የምልህ ይሄ።
የሆነ ቪዲዮ አለ አስመራ ዋና ከተማ ውስጥ ቀን ላይ ጅብ እያሯሯጡ ዚቢ ሀዞ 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 ቪዲዮ እየቀረጹ ነው።
በቀን ጅብ?
በቀን ጅብ ከተማ ውስጥ መሀል ፒያሳ ላይ አይገርም? ኤርትራ ፒያሳ አዎ።
ፒያሳ የሚባል አላቸው እንደ ኤርትራ? ግን እኮ ታውቃለህ አይደል? በጣም ዘያርሶ እኮ የሰለጠኑ ናቸው እኮ ታውቃለህ።
ስልጣኔን ወደ ኢትዮጵያ ያስገቡ እነሱ አይደሉ እንዴ? በጣም ስልጡንና አራዳ ህዝቦች ናቸው እኮ። ግን ምን መሰለሽ ችግራቸው ምን መሰለሽ፣ እዚህ ጋር አሁን ቤቤ ወደኛ ወደ ኢትዮጵያ ስንመለስ ማለት ነው ከኢትዮጵያ የተሻለ አስተሳሰብ አላቸው ኤርትራውያን። ምክንያቱም ምን መሰለሽ ቋንቋ ንቃተ ህሊና እንደሚጨምር ታውቂያለሽ። የሚናገሩት ቋንቋ ትግርኛ ነው እና ንቃተ ህሊናቸው ከፍ ያለ ነው እና ከኢትዮጵያ የተሻለ ምን ነው
አይ no የሆነ
ስለ ትግራይ አይደለም፣ ስለ ትግራይ አይደለም፣ ትግርኛ ነው ያልኩሽ።
እንዴ ስለ ትግራይ ብታወራ እኔ ህዝብ ጥላቻ የለብኝ። What's going on? ምን ሆነሃል?
ኤርትራ እንዳይታዘብሽ አንቺ ደግሞ። እና ይሄ ትግርኛ ተናጋሪ ስለሆኑ ንቃተ ህሊናቸው የጨመረ ነው።
ትግርኛ ተናጋሪው ንቃተ ህሊናው የጨመረ ነው እንዴ?
ኧረ በፈጣሪ ምን
Like ሌላ ቋንቋ ስለሚያወሩ።
ትግርኛ የሚባል ቋንቋ ስለሚያወሩ ንቃተ ህሊናቸው የጨመረ ነው።
Okay እሺ።
ይሄ የእኛ ሀገሩ ትግርኛ አይደለም። ይሄ የትግሬው ትግሬ አይደለም። ኤርትራ ትግርኛ ተናጋሪዎችን ነው የማወራሽ፣ እንዳይቀላቀልብሽ።
Okay
ነው። አንቺ ትግርኛ ተናጋሪ ሁሉ እንደ ጠላት ነው የምታዩ።
እኔ እንደ ትግርኔ ጥላቸው የለብኝም ለማንም፣ ግን አልገባኝም።
ስሚ፣ ትግርኛ ተናጋሪ ሁሉ ትግሬ ነው እንዴ የሚመስልሽ?
No፣ አልገባኝም የምትለኝ እንዴ? እኔ ትግሬ ችግር የለብኝም እኮ፣ ምን የምታወራው? እኔ friend ኦች እኮ
ማረኝ አንድ የትግርኛ
No ግን እኔ ስሰማ ማለት ነው ከተማቸው ምናምን ጽድት ያለ ነው የሚባል ነገር ሰምቻለሁ። አንድ ልጅ ሲነግር።
ፈጣሪ ስም፣ አንድ 2 ኪሎ ሜትር የማታክል አስመራ ውስጥ የሆነች ዘንባባ ምናምን ተክለው
በጣም ነው ጽድት ያለው አሉ ከተማቸው። ይሄ ሌባ ምናምን የለም አሉ ደግሞ እዛ ሲነግሩ።
አየሽ አየሽ፣ እኛ ስናሽቃብጥ አይን የለንም። 2 ኪሎ ሜትር የማታክል አስፓልት ሶስት ሰዎች ናቸው የሚጠርጓት አሉ። ከዛ ጥርግርግ አድርገው ዘንባባ ተክለው ምናምን በቪዲዮ ነው እሷን የሚያሳልፉ። ውስጡን ስትገቢ ግን ስሚ፣
ሌባ የለም። ይሄን ሰምቻለሁ። ስለ
አዳምጪ። ቆይ እኔ አስመራ አይደል እንደ ተወልጄ ያደግኩት ለምን አልነግርሽም? ምን ሆነ?
እሺ ንገረኝ።
ወደ ውስጥ ስትገቢ ግን አንድ በእግርሽ አትሄጂም።
ለምን? ምን ያደርጋል?
ኧረ በስመ አብ፣ የእግርሽ ጥፍር ተነቃቅሎ ነው እንትን የሚለው፣ ወይ ደግሞ ቦት ጫማ አድርገሽ ካልሄድሽ በስተቀር ይሄ ክፍት ጫማ ምናምን ነጠላ ጫማ አይታሰብም።
ለምን? ምንድን ነው መንገዱ?
ኮረኮንች ነው፣ ድንጋይ በድንጋይ ነው ምናምን ነገር ውስጥ
ጽድት ያለ እንደሆነ ነው የሰማሁት ሀገራቸው።
ጽድት ያለው ወደ 2 ኪሎ ሜትር አይሆንም። ዋና አስፓልቷ ናት። ዘንባባ ምናምን አላት፣ መብራት እንጂ በቃ ዝም ብላ አላት።
እንትንስ አይተህ ሄደህ ታውቃለህ? ዳህላክ እንትኑ ዳህላክ የሚባለው ቦታ።
አላቅም። የዛኔ እኔ እንትን ነበርኩኝ እኮ፣ በጦርነቱ ጊዜ ነው። ከነ አርከበ ቁባይ ጋር ነበር አብረን ይሄን ሻዕቢያን ሊያጠፏት እንትን ሲሉ የዛኔ ደርግ እንትን
ምን?
ቀይ ኮከቦች ናቸው ምናምን የሚባል ዘመቻ ነበረ። በዛ ጊዜ ነበረ ከሽሬ እንዳስላሴ እኔ አርከበ ዕቁባይ
ሽሬ እንዳ ስላሴ ሀገር አይደል እንዴ?
ሽሬ እንዳስላሴ እኮ ትግራይ ውስጥ እኮ ነው። ሽሬ የሚባል ሀገር አለ።
እኮ ሽሬ እንዳ ስላሴ የሀገር ስም የቦታ ስም አይደል? የሰው ስም?
ሀገር አይደለም። ኢትዮጵያ ውስጥ የሚገኝ የትግራይ ክልል ውስጥ የምትገኝ ከተማ ነች። እና ከሽሬ ነው ተነስተን 3 ቀን በእግራችን። ኧረ በፈጣሪ ስም ያንን ትዝታማ እንዲህ ልነግርሽ አልችልም። እየተዛዘልን ነበር ይሄ
እንትንስ አላቸዋ መሳዋ የሚባለው ስፖርት።
ሻዕቢያን እኮ እኛ እኮ ነን ያተረፍናት እኮ፣ አይገርም። ምጽዋ።
ምጽዋ፣ መሳዋ፣ ያ ምጽዋ።
ምጽዋ ነው። አንቺ እኛ እኮ ነን።
ባህሩ ያለው የት ነው? ምጽዋ አይደል?
ባህር ያለውማ ኢትዮጵያ ውስጥ ነው። በአሰብ በኩል ነው እሱ ኢትዮጵያ።
አይ እንትን ነው ባህሩማ የእነሱ ነው።
አንቺ ግን ቆይ ኢትዮጵያዊ ነሽ አይደለ?
Yeah፣ ነኝ እንዴ።
እና ኢትዮጵያ ባህር የላትም ብለሽ ታምኛለሽ?
ነኝ። የል ባህርንማ አጨብጭባችሁ ሰታ ሰታ አይደል እንዴ? አንተ ዘመድ ሰጥቷል።
ግን ኢትዮጵያ ባህር እንዳላት ታምኛለሽ አይደለ?
እኮ መለስ ዜናዊ ሰጠ አይደል? ግመላችሁን ምንድን ነው ግመል ያጠጡበት ነው። ግመል ምን ይበሉበት?
አንቺ ቆይ መለስ ዜናዊን ታምኘዋለሽ ማለት ነው? እሺ ተቀብለሽዋል እሱን?
እንዴት
ባህር የለንም ብለሽ
ጠቅላይ ሚኒስትር ነበር እንደ እሱ prime minister ነበር።
እኮ እሺ ባህር የለንም ብለሽ አሳምኖሻል መለስ? በቃ የለንም።
በቃ ፈርመ ከሰጠ ሰጠክ እኮ ነው፣ አለቀ።
ግን የኛ ነበር አይደል?
አትጠቀሙበትም ወይ ብለው እኮ ጠይቀዋቸው ነበር እኮ አይደል?
ለምን ትፈሪያለሽ? ግን የኢትዮጵያ ነበር አይደል?
እኔ ለምን ፈራለሁ እንደ እኔ አያኖሩኝ፣ ኤርትራ አያኖረኝ፣ ኢትዮጵያ አያኖረኝ፣ ማን ያኖረኛል?
4 ሚሊዮን እኮ ናቸው።
እኔ ነው የምታወራው?
ለምንድን ነው የምትፈሪው? Babe
እኔ አልፈራውም። እኔ ማንንም አልፈራም።
የበላይ ልጅ የበላይ ልጅ እንዳትፈሪ።
ናይ of course የበላይ ልጅማ ነኝ፣ ግን like ኤርትራዋ ያኖረኝ ኢትዮጵያዊ አይኖረኝ እኔ እሱን አለ እኮ
እና ግልጽ ለምን አትናገሪም? ባህር ነበረን አልነበረንም?
እንኳን ባህር በፊት ኤርትራና ኢትዮጵያ አንድ ሀገር አልነበሩ እንዴ? መጀመሪያ እኮ አንድ ሀገር ነበሩ አይደል?
አንቺ አሁን እምነትሽ ኢትዮጵያ ባህር አላት የላትም ብለሽ ታምኛለሽ?
እኔ በቃ ነበራት ሰጠች እኮ፣ በቃ አልፈልግም ብላ ሰጥታለች።
እሺ ያለ ባህር እንኖራለን እያልሽ ኢትዮጵያነትን የምትቀበያት ካለ ባህር ነው?
የሆነ ነገር የሰጠከውን ደግሞ ሰጠህ ነው የሚባለው። እ?
ካለ ባህር ነው የምትቀበያት ኢትዮጵያነት?
እንዴት ካለ ባህር? ኢትዮጵያ ባህር ኖራት አልኖራት እኔ አሁን do you think እኔ አሁን ስለ ባህር የሚጨንቀኝ ይመስላል?
70 ሚሊዮን አማራ በሚኖሩበት አገር ላይ የባህር በር አያስፈልግሽም?
አይ፣ አማራ ሰላሙን ስጡት። የባህር በር ትንቶ መጀመሪያ
70 ሚሊዮን የሚኖርባት ኢትዮጵያ የባህር በር አይኑራት ነው የምትይው? 70 ሚሊዮን ቀላል እኮ አይደለም እኮ።
አታስቀኝ እስኪ። የባህር በር ገዝተን እንጠቀማለን። ምን ችግር አለ?
እንደዛ ነው በቃ አስተሳሰባችሁ። የራሳችሁ ባህር አትፈልጉ። እርግጠኛ
በቃ ሰጠካ የሰጠከውን አምጡ ብለህም
በቃ እናስመልሳ።
ማን ያስመልሰዋል?
70 ሚሊዮን አማራ ምን ይሰራል? ያስመልሳል እንጂ ባህሩ።
ኧረ እባክህ ተው ተው። አማራ ሁለት ነፍስ ነው እንዴ ያለው? ያማል እንዴ እንዴ! በጣም ደፋር ነህ።
ድፍረት
ደፋር ነህ። ኧረ በጣም ደፋር ነህ።
እግዚአብሔርን ድፍረት አይደለም።
መከላከያ አብይ አህመድ ያስመልስ። ጦርነት ጦር ሰራዊት አለ አይደል? መንግስት ያስመልስ።
ስሚ፣ መከላከያው እኮ የኢትዮጵያ እኮ ነው።
አማራ ምን አገባው? እኮ የኢትዮጵያ ያስመልሳል። አማራ ብቻ ምን ልዩ ጥቅም ምን ምን ያግኝ?
እኮ ይሄ አገራዊ ግዴታችንን እንወጣለን። ከአማራውም ያው እንግዲህ ምን መሰልሽ፣ አሁን ትግሬ 5 ሚሊዮን ነው፣ እንደው አንድ 20,000 ወታደር ብንሰጥ ነው። አማራ ግን 70 ሚሊዮን ነው። አንድ 2 ሚሊዮን መስጠት አለበት።
ኧረ እባክህ፣ ኧረ እባክህ፣ 70 ሚሊዮን እኮ በየሀገሩ የተቆጠረው ነው እንጂ እኮ አንድ አካባቢ አንድ ክልል ነው።
እናቴ በየሀገሩ ሰብስበን ነው ወታደራዊ እንዲቀላቀሉ የምናደርጋቸው።
ዝም ብሎ ወታደር ያለን አንተ ነፍስ ተርፏል እንዴ? በጣም ደፋር ነህ። ጦርነት እኮ በጣም feedback ኡ ጥሩ ጥሩ አይመጣም።
ይሄ አገራዊ ግዴታ ነው። ይሄ ታሪካዊ ጦርነት ነው።
እኔ እንደውም እናሲዝ፣ በቃ ውጊያ አይኖርም። እናሲዝ እናሲዝ። አሁን እንደውም ማስያዝ እፈልጋለሁ።
እውነትሽን ነው።
ማርያምን አስይዛለሁ። እናሲዝ። እኔ እናንተ አይዋጉም።
ጌታ ኃይለኛ ውጊያ አለ።
ማርያምን እኔ እምላለሁ አይዋጉም። Trust me።
በፈለግሽው እናስይዛለን። በፈለግሽው።
እሺ እናሲዝ፣ በፈለግኩ አይዋጉም። ኢትዮጵያና ኤርትራ አይዋጉም።
እሺ፣ ኤርትራ እና ኢትዮጵያ ከተዋጉ ጦርነቱን አሁን በቅርቡ ይጀምራሉ። ጦርነቱ ልክ እንደተጀመረ ትሰጭኛለሽ?
እንደተጀመረ ሰጣ አስገባላለሁ በ account።
No, no, no፣ ብር አልፈልግም። ትሰጭኛለሽ?
ምን አባ ነው የምሰጥክ?
ወዲያ እዚህ ያለሁበት ሀገር ትመጪና ትሰጭኛለሽ?
ምንድን ነው? እግዚኦ ማርያም። ኧረ እባክህ እኔ እኮ ባላለኝ ምን አስበህ ነው?
ቢኖርሽ በቃ ይሄ እኮ ቁማር እኮ ነው። ትሰጭኛለሽ?
I'm not share። እኔ በራሴን አላስይዝም። በገንዘብ እናስይዝ።
ለአንድ ቀን እኮ።
አይ እኔ እንዴ ባሌ ሳም ባለ ትዳር እኮ ባላለኝ።
ትሰጭኛለሽ። በዚህ እንወዳደር እንወራረድ ማለት
ሀቡ የትኛው ከሆነ እ ጦርነት የለም። እናስይዝ፣ በብር እናስይዝ፣ በ10,000 እናስይዝ።
ትሰጭኛለሽ? No፣ በብር አይደለም።
ነፍሴ ባላለኝ አይ ካንት እንዴ ራሴን sell አላረግም። እኔ ራሴን አልሸጥም። ያማል እንዴ?
ጅቦ ለእናትህ ይለኛል።
እሺ ዳዊት ሰፋ ነው ስማ፣ በብር እናስይዝ።
No፣ ከሰጠሽ እናቴን
ምን አይነት ወሬ ነው? እኛ እኮ we are adult እኮ ትልልቅ ሰዎች ነን። ነፍሴ
እግዚአብሔርን ጦርነት ይጀምራሉ። እናቴ በብር አይደለም።
በብሩ እናስይዝ እኮ አልኩህ እኮ በቃ። እንዴ በብር ሌላ ነው ራሴን ይላል።
ከሰጠሽኝ ብር ምን ይሰራል?
ገላዬን ከባሌ ውጭ ለማንም አላጋራም። ሰው
አንቺን አጣጥሜ እንደ ሽንኩርት ከሽከሽ ካላረኩሽማ ምን ይሰራል?
ና ና ና። ስማ እኔ
እሺ ብትለኝ እና ብይን ራሱ ጦርነት እንዲጀምሩ እኔ ገፋፋቸው ነበር። ወጥሬ ነበር የምሰራው።
ስማ አልሰማውም። ሀቡ ስም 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 አለዘር
ጌታ ነሽ። በቅርቡ እንዲዋጉ አረጋቸው ነበር።
ይዋጉ በገንዘብ እናስይዝ እኔ እናንተ።
እባክሽ ገንዘብ እኔ ከሰጠሽኝ እሺ ካልሆነ አይደለም።
በቃ እሺ፣ ከተዋጉ invitation ቢላክልን መምጣት ትችላለህ። አምስተርዳም ናና ሌላ chick ግዛ፣ stripper ላስጨፍርልህ።
አንቺ አንቺ No፣ አንቺ።
ነው እኔ
በቃ ግን ይዋጋሉ፣ እናቴን ይዋጋሉ።
እኮ እናስይዝ አልኩህ እኮ እንደማይዋጉ እኔ በእርግጠኝነት አይዋጉም።
እስቲ ጦርነቱ በተጀመረ ማግስት ማርያምን $5,000 አስገባልሃለሁ ብለሽ ማይ አጠገብሽ መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስ አለ።
ማለት የሚሆነው ምን እንደሆነ ታውቃለህ? ማርያምን መጽሐፍ ቅዱስ የለም አጠገቤ፣ ግን ማርያምን አስገባላለሁ 5,000 ብር ካላስ እንትን ካልተዋጉስ?
ከ5 ወር በኋላ አሁን አንድ ወር ብለናል። እስከ 5 ወር መጠበቅ ምን ሆነሽ ነው ነገሩ? መጋጋል።
Summer ድረስ okay፣ ችግር የለውም። እሺ።
ካልተዋጉ ደግሞ እናቴን እኔ ያስገባልሻለሁ። እምወዳት እናቴን እኔ ያስገባልሻለሁ 5,000።
በቃ we'll see።
ተስማም። ይኸው ሰምታችኋል። ከ5 ወር በኋላ
I swear አስገባላለሁ። Deal።
አሁን ስንተኛ ወር ላይ ነን? ስንተኛ ወር ላይ ነን?
ሶስተኛ ወር ላይ።
ሶስተኛው ላይ፣ ሶስተኛው ገባ አይደል? አሁን
It's March 1.
ከዚህ በኋላ 5 ወር አለ ማለት ነው። Okay.
Okay። ጦርነቱ ካልተዋጉ ግን
እናቴን አስገባልሻለሁ። አንቺ በአፋር ክልል የሄደውን ጦር አላየሽም እንዴ? ሰሞኑን በቃ ዜና ላይ አይደላችሁም አይደለ? የአማራ አክቲቪስቶች እኮ ቲክቶክ ላይ ነው በቃ ዜናውንም ምኑንም የምትሰሙት። በጣም እኮ
እኔ I'm not activist ነፍሴ። እኔ አክቲቪስት ነኝ እንዴ? አይደለሁም።
ሲወጣ ብላችሁ ሀገሪቱን ጎብኘት ጎብኘት አድርጓት። ምን እየተካሄደ ነው?
እኔ አክቲቪስት አይደለሁም።
ስልክ ደውላችሁ በአፋር በኩል ምን እየተካሄደ ነው? የአማራ ሚሊሻ ለምንድን ነው የሚሰለጥነው? እንዲህ እስኪ እንጠይቅ እስኪ አንቺ። የአማራ ሚሊሻ እኮ አሁን እየታጠቀ እኮ መንግስት እያስታጠቀው ነው። ለማን ነው? መንግስትን ሊወጋን ነው? ፋኖን ሊወጋን ነው? ይሄን አትጠይቁ?
አይዋጉም፣ እመነኝ አይዋጉም።
ሳምንት አይፈጅበትም። አብይ አህመድ አሰብ ላይ ቁጭ ብሎ ሲጨፍር ታየዋለሽ።
ይሄን ያህል ጦሩ power አለው ማለት ነው። እንደዛ ነው የምታስበው?
እናቴን ጉልበት አለ ቅልጃለሽ። እንዴት በይ።
ታዲያ ጉልበት ካለው ለምን ሸኔን እና ሌላው ማሸነፍ አቃተው? ለምን አማራ ክልል ማሸነፍ አቃተው?
አብይ አህመድ እነዚህን አሸንፎ የተስተካከለ አገርን የመምራት አቅም የለውም። ገባሽ? ጥያቄዎች ይበዛሉ። አገር ሰላም ስትሆን እኮ ሰው ይጠይቃል እኮ የወደሙት እንዲሰሩ።
ስለዚህ ሴራ ነው።
ዝም ብሎ በቃ እዛችም እዛችም ዝም ብሎ የውጊያ ላይ ነን የምትባል ነገር የለችም። እሷን ብቅ ብቅ ያደርጋል ምናምን በቃ እየተዝናና አንዴ ጎንደር ሂዶ ኮሪደር ይመርቃል፣ አንዴ ደግሞ ባህር ዳር መጥቶ ምናምን ሾፍ ሾፍ አድርጎ ድልድይ ምናምን ደግሞ ይመለሳል።
አይ
ትግራይ ክልል እኮ እስካሁን መሄድ አቅቶታል። ጦርነት
ኧረ ተው ተው ተው፣ ምነው አዳነች አቤቤ ሄዳ ካባ ምናምን አለብሳችሁ አይደል እንዴ? ተው እትስ እኮ ይቅርብ እንዴ ባለፈው ሄዳ አበባ እንዴ የአሸንዳ ጊዜ አጀንዳ እያለ ሰውየው you remember አታስታውስም?
አዳነች አቤቤ መቼ ሄደች? አምልጣ የዛኔ እሷ እኮ አልነበረች። አንቺ
እንዴ ሄዳ ካባ ለብሳለች። ምን ነው የምታወራው?
ኧረ no፣ እሷ ያልሄደችም።
No፣ ሄዳ ካባ ለብሰዋታል።
ቪዲዮ አለሽ? ቪዲዮ አለሽ?
I swear አለኝ።
ፎቶ፣ ቪዲዮ፣ ቆይ።
No ቪዲዮ እንዴ እሷ ስትናገር እንዴ አታስታውስም? እንትን የሄደች ጊዜ ይሄ
ከፈለጉ ይገነጠላሉ ምናምን ብላ መቀሌ
Of course ሄዳለች። ሄዳ እንትን አልብሷታል፣ ካባ አልብሰዋት እንዴ እንደውም መሲ ትዝ ካለ መሲ ያለቀሰች ጊዜ።
No. አዳነ የሚባል ሰው No. No፣ አዳነ የሚባል ሰውዬ ነው ማለት።
No, አዳነች
No፣ እኔ አዳነች የምትባል
መሲ ያለቀሰች ጊዜ ትዝ ይልሃል?
መሴቷ።
መሲ ብሪጅስቶን አልቅሳለች የዛኔ።
ምን ሆና?
ላይ በቃ ተናዳ አይ።
እውነትሽን ነው። መሲ ይቺ ኦሮምኛ የምትናገረው?
ኦሮምኛ ትናገራለች እንዴ መሲ?
እንዲህ አቀላጥፋ ነው። ኡሁ።
አትናገርም።
ኧረ እግዚአብሔርን ትችላለች። እንታይ
ትችላለች ኦሮምኛ?
በእንዴ ምን ሆነሽ? አሁን ከትግርኛ ኦሮምኛ ነው በደንብ የምችለው።
አንተ እኮ አማርኛውን በደንብ በ accent እንደምታወራው ማለት ነው።
ማለት እኔማ ወሎዬ ስለሆንኩ እኮ ነው በ accent የማወራው።
ኧረ እባክህ።
ጌታን ወሎዬ ድብን ያልኩኝ ሁሉ።
መች መች ነው?
ማለት አንቺ ሲጀምር የአዲስ አበባ ልጅ ነሽ አይደል እንዴ?
Okay፣ ትችላለሽ መሲ፣ የእውነት ትችላለች ኦሮምኛ፣ ጎበዝ ነች ከቻለች።
ትግርኛ አችልም፣ ኦሮምኛ ስታወሪያት "Akkam jirta, nagaa bultanii" ምናምን ትላለች። ዜና ሁሉ ታነባለች። Nagaa nagaa dhuftee እያለች።
እኔ እንደውም አሁን ኦሮምኛ መልመድ አለብኝ።
ወደሽ ነው በግድሽ?
በግዴ እንኳን አልለምድም። ተው፣ በግዴ እንኳን አልለምድም።
ተገደሽ።
በግድ የሚባል ነገር የለም። ምን ሆናል?
ለመኖር ስትይ እሺ።
አይ እንዴ እኔ ውጭ ሀገር ነው የምኖረው፣ እኔ ኢትዮጵያ አልኖርም።
አሃ። ቤተሰቦችሽን ያስለምዱልሻል። ግድ የለም።
አይ፣ ቤተሰቦቼም ውጭ ነው ያሉት። ሀሳብ አይግባክ።
አንቺ አለምዲ ካልሽ ቤተሰቦችሽን አስለምዲው ይጠብቁሻል። እና ማሬዋ።
ትግርኛ መልመድ ፈልጋለሁ baby።
አይ እሱን ተይው፣ እሱን ተይው።
ከኤርትራ ጋር ሴራ ልሸርብብን ነው። እሱን No, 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 no፣ ይቅርታ፣ እናመሰግናለን።
No, no, no። አሪፍ አሪፍ ነገሮች እችላለሁ።
እኛ ቋንቋችንን አዳምጪኝ አዳምጪኝ።
እናታይ ምናምን።
እኛ ቋንቋችንን ልመዱልን ብለን አላስጨንቅም፣ አይ፣ አንፈልግም። ደግሞ ከኤርትራ ጋር ሴራ ልሸርብ አይሆንም።
No, no, no። እኔማ እንትን ትግርኛ መማር ፈልጋለሁ።
ኧረ እዛው እዛው ኦሮምኛ ጨርሽና ተምረሽ ኦሮምኛ።
ትግርኛና ኦሮምኛማ መማር አለብኝ። ሌላ ደግሞ ትግርኛ፣ ኦሮምኛ፣ ሌላ ደግሞ መልመድ የምፈልገው እንትን የአፋር ቋንቋ ብለምድ።
አንፈልግም። እሱን ልመጅ። ትግርኛ ግን አንፈልግም። ይቅርታ።
መልመድ ፈልጋለሁ።
አንፈልግም። እኛ እንዲህ ለምዶ አንፈልግም።
እኔ እፈልጋለሁ።
ልመዱ ወጣን 30 ዓመት ስንመራ ሀገር ትግርኛ ልመዱ ብለናል። ስለማንፈልግ እኮ።
ያ ግን አሁን እለምዳለሁ።
አይደለማ። ኦሮሞ አሁን ሀገር እየበራ
ግን ትግርኛ ቀላል ነው። እኔ አሁን ሲያወሩ አንዳንድ ነገር ይገባኛል ሲያወሩ።
እንዲገባሽ ደግሞ አለማድረግ አለማድረግ።
ኧረ እባክህ።
ወላሂ እውነቴን ነው።
እኔ እንደውም የኤርትራውያኖች ትግርኛም ይገባኛል እዚህ ሲያወሩ።
ቃል ይጥፋ። ስሚ እንግዲህ ምን መሰለሽ የሚታወቅ እኛ ትግሬዎች ቋንቋችንን ልመዱ ብለን አላስጨነቅንምም፣ አንልምም፣ አንፈልግምም። እንዴት ለምዱ ገባሽ?
እኔ እንዳለሁ
እኔ ማን ልመጃለሽ? የሰው ቋንቋ በግድ።
ቀላል ነው። Even ማለት ነው focus ካረክ እንኳን ትግርኛ እዚህ የሀገርን ቋንቋ ለምደን ኑሮ አይደል እንዴ?
አንቺ ቆይ ኦሮምኛ ለምን አለምጅም? እንዴ ትግርኛ ጋር ተንጠለጠለሽ?
እለምዳለሁ። የሁለቱንም እለምዳለሁ።
በቃ No, no, thank you፣ እኛ እናመሰግናለን። ቋንቋችንን ልመዱ ብለን እኛ አንጨቃጨቅም።
ትግርኛ ኦሮምኛ ነው መልመድ
የኔ እመቤት አንፈልግም።
ኦሮምኛ እንደውም የሚከብድ ይመስለኛል። ትግርኛ አማርኛን እኮ የሆነ ጠመም ማድረግ ነው ብለውኛል።
ኦሮመኛ ያውም ቀላል ነው። እንዲህ ኦሮምኛ ቀላል
ኦሮምኛ ይከብዳል አሉ።
ቀላል ነው። በተለይ
እኔ ጽሁፍ አነባለሁ፣ የሚጽፉትን ጽሁፍ።
በተለይ ይሄንን ለመልመድ ዳልቻን የመሰለ ፍቅረኛ ብትይዙ አስቢ። በአንዲ ሳምንት ባልሞላ ሰዓት ውስጥ ለምጃለሽ። በቃ።
አይ ካንት።
በጤ ሀዳኮቴ እያልሽ ትባያለሽ።
አይ ካንት፣ አልችልም። Sorry።
ሙጤ ሀዳኬ ምናምን ትያለሽ።
ስድቡንማ እችለዋለሁ። ስድብማ ጎበዝ ነኝ እንዴ። ስድብማ
ኦሮምኛ ቀላል ነው።
ያ ስድብም ኦሮምኛ የሚከብድ ይመስለኛል ቋንቋ።
ነጁ ሰሚያ ማሬዋ አለሜዋ አምሮብሻል። ዛሬ የት ነበርሽ? እንዲያዋሽ እናቴ።
አድዋን ሳከብር ነበር፣ ስጨፍር ነበር።
ጭራሽ በማያገባሽ።
አቤት፣ አድዋ አያገባኝም እንዴ?
እንዴ የአድዋ ትግሬን በሞርተር እየጨፈጨፋችሁ አሁን የአድዋን
ማን አባ ነው? እኔ ጥይት ይዤ አልጨፈጨፍኩኝ እንግዲህ።
ስሚ፣ የአድዋ ትግሬ TPLF ኦች ሀገር እየመሩ ቆይ አድዋን ሳታንቋሽሹ
እንዴ አድዋ የትግሬ ብቻ ነው እንዴ? What do you mean?
አድዋ የማን ነው?
እንዴ የሁሉም የኢትዮጵያ ድል ነው። የኢትዮጵያ ብሔር ብሔረሰብ ሄዶ የሞተበት ድል ነው እንዴ።
ስሚ፣ የአድዋ ልጆች እንዳይሰሙሽ እነ ደብረ ጽዮን። አድዋ እኮ የእነ ደብረ ጽዮን ሀገር እኮ ነው።
እና ቢሆንስ?
የነ ሞንጆሪኖ፣ የነ ጌታቸው ረዳ እንኳን የራያ ላይ ነው።
ጌታቸውማ ራያ አይደል? አማራ ነው እኮ ጌታቸው።
እንደ ፈራሁት ይህ ሰውዬ እኮ መጀመሪያም ጠርጥሬው ነበር እኮ። ግን አድዋ የእናንተ ኢትዮጵያን ሳይሆን የአድዋ ሀገር ነው። አድዋ የምትባል ከተማ አለች።
No, no, No፣ አድዋ በዓል የሚከበረው ሁሉም እንዴ እነ ጎበና ዳጬ ምናምን ምናምን የተዋጉበት እነ ሁሉም እንዴ እነ አሉላ አባ ነጋ ብዙዎቹ የተዋጉበት
ኧረ አንቺ ዝም በይ አርግሽ አባቴ አምላክ። አድዋ የእነ ደብረ ጽዮን ሀገር ነው። አሉላ አባ ነጋ እኮ የመጀመሪያው የአፍሪካ ጄኔራል እኮ ነው። አንቺ የአድዋ ሰው እኮ ነው። እንዴት ነው እናንተ ኢትዮጵያ እንዲፍረታችሁ ግን እንዴት ነው አድዋን የምታከብሩ?
ቢሆንም ሁሉም የሞቱበት ነው።
እንዲህ ትንሽ አይሰቃችሁም? አይከብዳችሁም?
እንዴት እንዴት?
ነውር እኮ ነው። አድዋ እኮ የአድዋ ሰው እኮ ነው የሚያከብር ያለበት።
No፣ አድዋማ የኢትዮጵያ ሕዝብ ታሪክ ነው እንዴ የኢትዮጵያ ሕዝብ
እንዴት ብሎ እንዴት ብሎ የገዛ ታሪካችሁን ገላችሁ አውድማችሁ፣ አሁን ደግሞ አድዋን እናከብራለን ብላችሁ ተኳኩላችሁ
ማን ነው ያወደመው? What do you mean? ምን አባክህ ነው ይሄ ጋሻና ጦር ይዤ ገብቼ ተዋግቻለሁ እንዴ?
ድፍን የኢትዮጵያ ሕዝብ የዛኔ የሚታየው አንቺም እኮ ይሄን ትግሬ በለው የአማራ ጨፍጫፊ ነው። አማራ
እኔ የዛኔ ፖለቲካ አላውቅም ነበር፣ አላወራም ነበር የዛኔ።
አትዋሽ አትዋሽ።
አላወራ። እስኪ አንድ መረጃ ይዛችሁ አትመጡም።
ይሄንን ቆይ አዳምጪኝ አዳምጪኝ።
አምጣ እኔ ላይ መረጃ።
ይሄን ቅማላም ትግሬ በሉት የአማራ ጨፍጫፊ 30 ዓመት ሙሉ እግዚአብሔር ይመስገን አሁን በሰላም እየኖርን ነው።
አላልኩም። ይዘና አምጣው። አምጣው አምጣው እኮ አልኩ። Record አምጣ።
እንደ አማራው እኮ በአሁኑ ዓመት ሰላም የኖረ የለም።
አምጣ፣ evidence ይዘህ መምጣት ነው።
አማራ ለ30 ዓመት በትግሬ ሲጨፈጨፍ እነሆ በ7 ዓመት አሁን አብይ አህመድ ሲገዛው ግን ድቅቅ ብሎ ምችት ብሎት እንዲሆነ
ይሄ አሽሙር ይባላል።
አሽሙር አይደለም። ቆይ አሁን እንዲህ አማራው ይሄ 7 ዓመት እንዲሁ ፀሐይ አልወጣችለትም። ይሄ አማራ እንዲሁ 7 ዓመት አልተመቸው።
ኧረ ምን ፀሐይ አይወጣለትም። At the end of the day አንድ ነገር ልንገርክ፣ እንደ ህዝብ ከየትኛውም ህዝብ ጋር ማንም ህዝብ ችግር የለበትም። ነገር ግን ስርዓት፣ አዎ ስርዓት በድሎታል። Of course በድሎታል። ይሄ እኮ ምንም የምትክደው ነገር አይደለም። ስርዓት በድሎታል። አዎ of course አማራ ስርዓት በፊት ሁለቱ እንኳን ሁለቱም ከደርግ ጊዜ ጀምሮ ሲበደል የኖረ ነው። መሬት እየተቀማ እኮ፣ አዳምጠኝ፣ መሬት እየተቀማ የአዲስ አበባ ሸዋ የሚሉትን መሬት እኮ እነ ኃይሌ ፊዳ በደርግ ዘመን የባላባትን መሬት ለእንትን እየሰጧ ነበር እንደ እየቀሙ እየነጠቁ። ምን ነው የምታወራው? የመሬት ባለቤትን ለእንትን እየሰጧ ያን ነበር እንዴ? ስለዚህ እንደ ህዝብ ከየትኛውም ህዝብ ጋር የትኛውም ህዝብ ችግር የለበትም። እንደ ስርዓት ግን አዎ ስርዓቱ በድሎታል እኮ ሳይታለም የተፈታ ነው።
ከንፈርሽ ናይንሽ ቅንድብሽ ማሬዋ ይታየን ከንፈርሽ ዓይንሽን አለም
ይላል።
የሚታይ እኮ እናቴን ቆንጆዬ እኮ ነሽ። ከንፈርሽ በተለይ ጡቶች ጌታን ጡቶችሽን በጣም ያምራል።
ሰውዬ እረፍ እረፍ፣ ባሌ እያየኝ ነው።
ትዝታዬ ሙሉ ነው ፍቅሬ ጎዶሎ የለውም አለሜ እንዲህ
አሁን ይህን ካርታ ለምን አመጣው? አሁን ሰሞኑን ኤርትራኖችን እየላስካቸው ነው ቤቤ።
ሻዕቢያ አለቀለት፣ አብይ ቫምፓየር መጣለት። አብይ እኮ ጨካኝ እኮ ነው እግዚአብሔር።
አረ ኢሳያስም ቀላል ሰው አድርገኳል። ኢሳያስ
ኦይ መስሎሻል? ደማይ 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 ደማይ።
ዝም ብላይ ሁሉም እኮ አልቀው የቀሩት እኮ በሱ ዘመን የነበረው ማን ማን ነው የቀረው? አሁን እሱና ስብሀት ነው የቀረው አይደል? በነፍስ እና ጻድቃን የቀሩት በህይወት።
ማለት አንቺ ያው ሻዕቢያ አንድ ነገር ልንገርሽ፣ ኢሳያስ አፈወርቂ እንዲህ ነገር ሚስጥር ማውጣት ይሆንብኛል። ተው እንዲህ አልፈልግም።
ይህ ምን ሚስጥር?
እምቢ እምቢ አወራም።
እኔ ከጀብሃ ጀምሮ ያለውን history አውቃለሁ።
ጀብሃ ጀብሃ ትላለች።
ያ ከጀብሃ ጊዜ የነበረውን history አውቃለሁ።
ሽውበል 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 ባካሌ ሽውበል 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 ባካሌ ማማ አይዳይ እንዲህ ምንድን ነው የሚሻለኝ?
በጣም ተቀባሽ ስለተኛው ነው።
ይታይ አሁን እኮ በቃ አማራን ተነስተናል። አሁን ባህር ልናስምል እግዚአብሔር።
የአማራን ጦስ ውሰድ። ምን አባቱ ይሄ የኢትዮጵያ መንግስት ነው የሚዋጋው። አማራ ከየት አባ መጥቶ የሚዋጋለን?
እውነትሽን ነው፣ እውነትሽን ነው። ባህር እኮ የሁላችንም ነው
የኢትዮጵያ ብሔር ብሔረሰብ
እኮ ሁላችንም እንዘምታለን እንዘምታለን።
እኔ ባንዲራ ነው የምሸጠው፣ ኤርትራና ኢትዮጵያ ባንዲራ።
እንዘምታለን እኛ ብሔር ብሔረሰቦች አይደለም ለኤርትራ ብሔር ብሔረሰቦች ለትግራይም ዘምተናል።
ኧረ እባክህ ትጫወተዋለህ እኮ ቤቢ።
እግዚአብሔርን እንኳን
አንተ እኮ ፖለቲካውን ትሰራዋለህ እኮ።
ሰሚ እኛ ብሔር ብሔረሰቦች እንኳን ለኤርትራ ለገዛ ሕዝባችን ትግራይ ዘምተን የለ አለቃችሁም እንመጣላችን።
ከስህተት የማይማር ፈንጂ አምካኝ ነው ሲባል ሰምተህ ታውቃለህ?
እና ትግራይን በመውረር አማራ ተሳስቷል እያልሽ አሽሙር መናገርሽ ነው።
አማራ አልወረረም። አንተ ስርዓት ያዝ። አማራ ትግራይን አልወረረም።
ከስህተቱ የማይማር
የወረረት የመከላከያ
አሜን አለሜን አለሜ እና ማን ነው ተሳሳተ ከስህተቱ ያልተማረ ያልሽው ለማን ማንን ነው?
የኢትዮጵያ መከላከያ ነው። ሁሉም ሰው በቃ ከስህተቱ የማይማር የለም።
ማንን ነው?
እንደ ድሮ ሆይ ሆይ ተብሎ እሳት ውስጥ የሚገባ የለም። ግን እንደ ሀገር ከሆነ ሀገር ነው Hold on።
ሚጣዬ እኔና አንቺ ፓስፖርታችን አንድ ነው። አዳምጪ።
እንደ ሀገር ከሆነ ሀገር ነው የሚዋጋው። ሀገር ለሀገር ይዋጉ። ምን አገባኝ?
እኔና አንቺ ፓስፖርታችን ኢትዮጵያዊ ፓስፖርት ነው።
እኔ ኢትዮጵያ ፓስፖርት አይደለም ያለኝ።
እንዘምታለን የመጣው ይምጣ ባህራችንን
እኔ የለኝም ኢትዮጵያ ፓስፖርት፣ sorry። እኔ የለኝም የኢትዮጵያ ፓስፖርት።
ባህሬን ባህሬን የምኮራበት ባህር የቀይ ባህር ምንን ወገኔን ቀይ ባህሬን አማራው ንቃት።
አሁን ቀይ ባህር ነው የምታስመልሱት አሰብን?
አሰብ እኮ ቀይ ባህር ማለት እኮ ነው። አንቺ ደነዝ።
ኦ፣ ቀይ ባህር እና አሰብ አንድ ነው። Even እኮ even I don't know እግዚአብሔር እንደማላውቅ ታውቃለህ።
አሰብ ያለው ሱማሌ ነው እንዲህ አንቺ ኤደን ባህር ነው እንዲህ አንቺ። ያው ቀይ ባህር
Okay ቀይ ባህር ናይል ማለት ይሄ እንትኑ ነው አይደል? ምንድን ነው አሰብ ማለት ቀይ ባህር ነው አይደል? አንድ ናቸው አይደል ቦታው?
አሁን ተመልከቱ፣ ዝም በሉ። ይሄን 2 ሳምንት ማለት ነው ፋሲል ደሞዜ ባህሬን ባህሬን ይላል።
ማን እስኪ ዝጋ።
አብይ አብይ ብሎ እንደዘፈነው።
አይዘፍንም። Even አብይ አብይ የሚለው ራሱ እንዲወርድ ተደርጓል አለ አሁን ዩቲዩብ ላይ።
አንዴ እኔ download አድርጌ ያስቀርቼዋለሁ። አሸሸን አሸሸ ባህሬ ተመጣ ተመሸ አሸሸን።
ዋይን ልጠጣበት እረፍ።
የኔ ቆንጆ የሆነ ወተት ነገር አይሻልሽም የኔ ፍቅር?
አይ ወተት ምን ያደርጋል? ያወፍራል።
Okay, thank you.
ባታይኝ አይሻልም? የእኔ ቆንጆ ለምን Bye።
አምሮብሻል፣ ወድሻል የኔ ፍቅር።
በቃ baby መልካም ጊዜ፣ ልተኛ ነኝ።
እሺ የኔ ውድ ወድሻለሁ።
Bye.
በኛ የኔ ፍቅር።
Bye.
Bye የኔ ውድ። ይህች ልጅ እኮ ከንፈሯን ሸፍድበታል። የት አለ በቂ? ቆይና በቂ በቄን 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 ባህሬን ባህሬን የምኖርበት ኧረ ባህሬን ባህሬን በቄ በቄ እምቢ አለ አልገባም አለ በቄ አልገባም አለ። እግዚአብሔር ሚኒሊክ ከመቼ ወዲህ ነው ንጉሥ የሆነው እያለ ነው። ቆይ